ሰላም ጤና ይስጥልን። የተከበራችሁ የኢትዮጵያ ሪፖርተር ተከታታዮች፣ የሰዓቱን ዜናዎች ይዘን ቀርበናል። ኢልያስ ክፍሌ ነኝ። በቅድሚያ አርዕስተ ዜናዎች። የሁለቱ ምክር ቤቶች የመክፈቻ መርሃ ግብር በመጪው ሰኞ ይካሄዳል። ጠቅላይ ሚኒስትር አብይ አህመድ ከዚህም ከዚያም ጩኸትና ትችት ስለበረከተ የሚወድቅ ስርዓት የለም ሲሉ ተናገሩ። በህገወጥ ስራ ላይ ተሰማርቷል በተባለው የፖለቲካ ፓርቲዎች የጋራ ምክር ቤት አመራር ላይ አምስት ፓርቲዎች ቅሬታቸውን ገለጹ። የአላማጣ ተሿሚ ሁለት ከንቲባዎች በስርዓተ ትምህርት ጉዳይ ውዝግብ ውስጥ ገብተዋል። አብራችሁን ቆዩ።
እንኳን ለኢሬቻ በዓል በሰላም አደረሳችሁ አደረሰን።
እንኳን ለኢሬቻ በዓል በሰላም አደረሳችሁ እያልን በዓሉን በሰላም በደስታና በፍቅር ታሳልፉ ዘንድ የሲንቄ ባንክ የዳይሬክተሮች ቦርድ ማኔጅመንትና ሰራተኞች ይመኙላችኋል። መልካም የኢሬቻ በዓል።
ሲንቄ ባንክ በአንድነት ወደ ስኬት።
ስድስተኛው የኢፌዴሪ የሕዝብ ተወካዮች ምክር ቤት እና የፌዴሬሽን ምክር ቤት አራተኛ ዓመት የስራ ዘመን መክፈቻ መርሃ ግብር በመጪው ሰኞ መስከረም 27 ቀን 2017 ይካሄዳል። በኢፌዴሪ ሕገ መንግስት አንቀጽ 58 ንዑስ አንቀጽ 2 እና በምክር ቤቱ የአሰራርና የአባላት የስነ ምግባር ደንብ ቁጥር 6 ህዝባር 2008 አንቀጽ 24 ንዑስ አንቀጽ 1 መሰረት የኢፌዴሪ የሕዝብ ተወካዮች ምክር ቤት የአንድ ዓመት የስራ ዘመን ከመስከረም ወር የመጨረሻ ሳምንት ሰኞ ጀምሮ እስከ ሰኔ 30 ቀን ድረስ መሆኑ ተደንግጓል። በዚሁ ድንጋጌ መሰረት የስድስተኛው ምክር ቤት አራተኛ ዓመት የስራ ዘመን የመክፈቻ መርሃ ግብር የሪፐብሊኩ ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት በመጪው ሰኞ ከቀኑ 8 ሰዓት ጀምሮ ይካሄዳል። በመክፈቻ ስነ ስርዓቱ ላይ ፕሬዝዳንቷ ለሁለቱ የፌዴራል መንግስት ምክር ቤቶች ማለትም የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ዓመታዊ ስራቸውን መጀመራቸውን በማብሰር የፌዴራል መንግስቱን ዓመታዊ እቅድ ያቀርባሉ ተብሎ ይጠበቃል። የተለያዩ ሀገራት አምባሳደሮችና የዓለም አቀፍ ተቋማት ተጠሪዎች፣ የሃይማኖት አባቶች፣ ታዋቂ ግለሰቦች፣ የተፎካካሪ ፓርቲ አመራሮች እንዲሁም ሌሎች እንግዶችም በሁለቱ ምክር ቤቶች የጋራ መክፈቻ መርሃ ግብር ላይ ይገኛሉ ሲል የህዝብ ተወካዮች ምክር ቤት አስታውቋል። ከዚህም ከዚያም ጩኸትና ትችት ስለበረከተ የሚወድቅ ስርዓት የለም ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ይህን የገለጹት የ2017 የኢሬቻ በዓልን አስመልክተው ባስተላለፉት የእንኳን አደረሳችሁ የመልካም ምኞት መልእክት ላይ ነው። በመልእክታቸውም ኢሬቻ አንድነት፣ ህብረትና ወንድማማችነት እንደሆነና ማዳላት እንደሌለው የገለጹት ጠቅላይ ሚኒስትሩ ኦሮሞ ከሰብአዊነት ከሰው ውጪ ትርጉም የለውም ብሎ እንደሚያምንም ጠቁመዋል። የኢትዮጵያ ብዝሃነትና አንድነት ከመልካው የሚቀርም ሆነ ወደ ኋላ የሚል የለም ባሉለት ኢሬቻ እንደሚታይ በማንሳትም ከውጭ እንደሚያዩን ሳይሆን በውስጣችን ከብረት የጠነከረ አንድነት አለ። አንድ ላይ ከቆመን የእኛን መፍረስ ሲያሟርቱ የሚውሉትን ማሳፈር እናውቅበታለን ሲሉ ጠቅላይ ሚኒስትሩ ገልጸዋል። ኦሮሞ ከልምድ ያካበተው ቱባ እውቀት እንደ አየር ሁኔታ ትንበያ ባለሙያ ወቅቶችን በመለየት እንደየባህሪያቸው አብሮ ለመኖር ያስቻለውን እውቀት እንዲያካብት እንደረዳው ገልጸው የገዳ ስርዓት የእንዲህ አይነት እውቀት ውጤት መሆኑን ያነሱት ጠቅላይ ሚኒስትሩ የትናንቱ ስልጣኔ መርህ አሻግሮ የሚያይና ረጅሙን የምናሳጥርበት ሀሳብም ዛሬም እጅጉን ያስፈልገናል ሲሉ ነው በመልእክታቸው ያሰፈሩት። ጠቅላይ ሚኒስትሩ በመልእክታቸው አክለውም ፋይዳ በሌላቸውና ማንም ተነስቶ የግሉንና የቡድን ፍላጎቱን ለማሳካት በሚያቀብለው አጀንዳ ላይ ጉልበቱን እየጨረሰ ነው ስላሉት ስለ ኢትዮጵያ ሕዝብ ያነሱም ሲሆን ከዚያ ወጥተን በዋናው ጎዳናችን ላይ እናተኩር፣ ክብርንና ፍቅርን ይዘን ድህነትና ችግርን አውልቀን እንጣል፣ ወደ ብልጽግና መልካ እንገስግስም ብለዋል። የወደቀ ሀሳብ ለውድቀት ካልሆነ በስተቀር ወደፊት ለመወንጨፍ የሚያስችል ጉልበት እንደማይሆን በመጠቆምም የተገኘውን አሁናዊ ዕድል የሀገራችንን መጪ ጊዜ ለማበጀት እንጠቀምበት ሲሉ ጥሪ አቅርበዋል። ከዚህም ከዚያም ጩኸትና ትችት ስለበረከተ የሚጣል ስርዓት እንደማይኖርም ነው ቀደምት አባቶችን ማሳያ አድርገው በመልእክታቸው ያሰፈሩት።
ማንም በውሸት ከዚህም ከዚያም ተቀባብሎ በመጮህ በውሸት ጩኸት ቢረዳዳም የያዝነውን ነገር ከግብ ሳናደርስ አንቀርም። የተሰጠንን አደራ ይዘን የጀመርነውን በስኬት እናጠናቅቃለን። ብዙ ወጣቶችን አጥተንበት አደራም አንበላም ብለዋል። ካለፈው መልካም ነገር በመውሰድና የሚወቀስበትን በማስተካከል እንዳንወቀስ አድርገን እንሰራለን ያሉት ጠቅላይ ሚኒስትር አብይ አሁንም ትልቅ አስተውሎት ያለው ይህ ሕዝብ ለኢትዮጵያ የተሻለ ነገር በመፍጠር ከሌሎች ወገኖቹ ጋር ታላቋን ኢትዮጵያ ይገነባል ሲሉም ነው በመልካም ምኞት መግለጫቸው ያሰፈሩት። ከጠቅላይ ሚኒስትሩ በተጨማሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የአዲስ አበባ ከተማ አስተዳደር ከንቲባና የክልል ርዕሳነ መስተዳደሮች ለኢሬቻ በዓል የመልካም ምኞታቸውን ገልጸዋል። በሁለቱ ክልሎች የአላማጣ ተሿሚዎች መካከል የስርዓተ ትምህርት ጉዳይ አወዛጋቢ ሆኗል። ዝርዝሩን ልዋማ ታክልቲ አዘጋጅተዋለች።
በሁለቱ ክልሎች የአላማጣ ተሿሚዎች መካከል የስርዓተ ትምህርት ጉዳይ አወዛጋቢ ሆኗል። የትግራይና አማራ ክልልን በምታዋስነውና በምታወዛግበው አላማጣ ከተማ የትግራይ ክልልን ስርዓተ ትምህርት መሰረት ያደረገ የትምህርት ምዝገባ ተጀምሯል በሚል ሀሳብ ተቃውሟቸውን ለመግለጽ ከሰሞኑ ወደ ከተማዋ ጎዳናዎች በሰልፍ በወጡ ወጣቶችና በታጣቂዎች መካከል የከረረ ግጭት ተፈጥሯል። በግጭቱ ሳቢያ የሰዎች ሕይወት አልፏል፣ ጉዳትም ደርሷል። ሪፖርተርም ጉዳዩን በተመለከተ ለከተማዋ አመራርነት በሁለቱም ክልሎች በኩል የተመደቡ ባለስልጣናትን አነጋግሯል። በአማራ ክልል የበጀትና አስተዳደራዊ ድጋፍ የተቋቋመው የከተማው ጊዜያዊ አስተዳደር ከንቲባ መሆናቸውን ለሪፖርተር የገለጹት አቶ ኃይሉ አበራ ለጥቃቱ በተፈናቃይ ስም ወደ አካባቢው ገብተዋል ያሏቸውንና የህወሓት ታጣቂዎች ናቸው ሲሉ የጠሯቸውን አካላት ተጠያቂ አድርገዋል። የግጭቱ ዋነኛ መንስኤ የትግራይ ክልልን ስርዓተ ትምህርት መሰረት ያደረገ የትምህርት ምዝገባ ተጀምሯል በሚል ተቃውሞ ለመግለጽ በወጡ ወጣቶችና የህወሓት ታጣቂዎች ሲሉ በገለጿቸው አካላት መካከል የተፈጠረ ግጭት ነው ሲሉ አስረድተዋል። በአካባቢው ያለው ኮማንድ ፖስት የአማራም ሆነ የትግራይ ኃይሎች ትምህርት ማስጀመር እንደማይችሉ ቢገልጽም ለትግራይ ኃይሎች ትምህርት ማስጀመር የሚችሉበትን ፍቃድ ሰጥቷል ያሉት ከንቲባው ፍቃዱን ተከትሎ የትግራይ ክልልን ስርዓተ ትምህርት መሰረት ያደረገ የተማሪዎች ምዝገባ መጀመሩ የፈጠረው ችግር መሆኑን አብራርተዋል።
ከትምህርት ማስጀመር ጋር ተያይዞ የነበረ ችግር ነው። በዛ ዙሪያ ነው እንግዲህ ያው የህወሓት ታጣቂ ትጥቁን ባለመፍታቱና ትምህርት ቤት አካባቢ ያው ከነ ትጥቁ ይንቀሳቀስ ስለነበር ወደ ሰላማዊ ዜጎች ላይ ያው የጅምላ ጭፍጨፋ ነው ያካሄደው። ባለፈው ሳምንት almost ከ5 ከ6 ቀን በፊት እዛ ላለው ኮማንድ ፖስት እንዲጀመር ለማድረግ ጥያቄ ቀርቦ ነበር በሀገር ሽማግሌዎችም በአስመላሽ ኮሚቴም። ስለዚህ ሲጠየቅ ጥያቄ ውድቅ ነው የሆነው። Already ጊዜያዊ አስተዳደር ከተመረጠ በኋላ ፌዴራል መንግስት በሚያስቀምጠው አቅጣጫ ነው ትምህርት የሚጀመረው፣ ማናችሁም አትጀምሩም የሚል ከዛ ካለው ኮማንድ ፖስት መልስ ተሰጠ። በጎን ደግሞ ለትግራይ ኃይሎች እንዲያስጀምሩ ፈቃድ ሰጣቸው። በዚህ ምክንያት ማግስቱ ያው እነሱ በትግርኛ አዋጅ አወጁ ትምህርት ለማስጀመር። ይሄን የሰማው የህብረተሰብ ክፍል ደግሞ በጣም በቁጣ ተነሳ። ጉዳዩን የመከላከያ ኮማንድ ፖስት አሳወቀ። ግን ምንም ነገር ማድረግ አልቻሉም። በዝምታ ነው ያለፉት። ሰኞ ያው ትምህርት ለማስጀመር ምዝገባ እንጀምራለን ሲል already ህዝቡ ደግሞ የእኛም መብት መጠበቅ አለበት። ሲጀመር እነሱ ተማሪም የላቸውም መምህርም የላቸውም። ሁለተኛ old curriculum ላይ ነው ያሉ። ይሄኛው ባለፉት 2 ዓመት በአዲሱ curriculum ነው ትምህርት እየተሰጠ የመጣው። ስለዚህ እነሱም የሚፈልጉት ይመዝግቡ፣ እኛም እንመዘግባለን ነው። በዚህ መካከል እነሱም ጋር ተመዝጋቢም የለም። ይሄኛው ግን እንዳለ ህዝብ ነው የፈሰሰው። ወዲያው መከላከያ መጥቶ ሁለቱን ማስቆመ። ያኔ ግን ትጥቅ ይዘው ነው የመጡት። እነሱ በኃይል ለማስፈራራት ሞከሩ። መከላከያ እያየ ዝም ነው ያለ።
ጉዳዩን በአካባቢው ላለውና በመከላከያ ሰራዊቱ ለሚመራው ኮማንድ ፖስት ብናሳውቅም ምላሽ አላገኘንም ሲሉ የወቀሱት አቶ ኃይሉ መብታችንን በሰላማዊ መንገድ ብንጠይቅም የህወሓት ታጣቂዎች ግን በንጹሐን ላይ በከፈቱት ተኩስ የሁለት ሰዎች ህይወት አልፏል ሲሉ ተናግረዋል።
ትክክል አይደለም ከተቀመጠው የመንግስት አቅጣጫ አንጻር በሚል እኛም ምዝገባውን እናካሄዳለን። ሰላማዊ ሆኖ ነው አይነት ትጥቅ ምንም አይነት የያዙት ነገር የለም። ቦታው ሄዱ። ወደ ቦታው ሲሄዱ እንዳለ የጅምላ ጭፍጨፋ ነው የተፈጸመው። ወደ ህዝቡ ነው የተተኮሰው እንዳለ ሙሉ በሙሉ ጥይቱ። ሁለት ሰዎች ሞቱ፣ ወደ 8 ሰዎች ቆስለዋል። ሌሎች ሰዎች ላይም ጉዳት ደርሷል።
በትግራይ ክልል ጊዜያዊ አስተዳደር ስር የተደራጀው የአላማጣ ከተማ ጊዜያዊ አስተዳደር ከንቲባ መሆናቸውን የገለጹት አቶ ዝናቡ ደስታ በበኩላቸው ችግሩ የተፈጠረው ከስርዓተ ትምህርት ጋር በተያያዘ እንደሆነ ገልጸዋል። ሆኖም የሰው ህይወት ያለፈውና የአካል ጉዳት የደረሰው ግን ሰላምን የማይፈልጉ ያሏቸው ጽንፈኛ ኃይሎች የመማር ማስተማር ሂደቱን ለማኮላሸት በፈጠሩት ግርግር እንደሆነም ነው የተናገሩት።
17 የትምህርት ዘመን በመማር ማስተማር ላይ ሂደት የተፈጠረ እንቅፋቶች ናቸው ለዛ ነገር ያደረሰን። እንቅፋቱ ምንድን ነው የሚለውን ያው የፌዴራል መንግስት የትምህርት ሚኒስቴር የ2017 የትምህርት ዘመን ምዝገባና የመማር ማስተማር ሂደቱ መቼ እንደሚጀምር ጊዜ ሰሌዳ አውጥቶ ለሁሉም ክልሎች ከዚያ ተነስተው የየራሳቸው ነባራዊ ሁኔታ መሰረት አድርገው እንዲሰሩ ይፋ አድርጓል። በዛ መሰረትም የክልል ትግራይም ትምህርት ቢሮው ከጊዜያዊ አስተዳደሩ ጋር በመሆን መቼ ምዝገባ መጀመር አለበት፣ መቼ ትምህርት መጀመር አለበት ተብሎ የዝግጅት orientation ተሰጥቷል። በዛ መሰረትም ወረዳዎችና ከተማዎችን ካላቸው ነባራዊ ሁኔታ አያይዘው በትምህርት ሚኒስቴሩ specially በትምህርት ቢሮ በተሰጣቸው ጊዜ ሰሌዳ ወይም ደግሞ የትምህርት ጊዜ መሰረት ተደርጎ ያው የየራሳቸው ስራ ሲሰሩ ቆይተዋል። እኛ አካባቢ ያው ትንሽ ጸጥታውም ችግርም ስላለው በተሰጠው ጊዜ ሰሌዳ መጀመር አልተቻለም። አምናም ቢሆን የተጠቃለለበት አካሄድ ሁላችንም እናውቀዋለን። መጠቃለል ስላለበት ነው እንጂ የተጠቃለለው ያው በአግባቡ ተማሪዎች ተምረው ከአንድ የደረጃ ክፍል ወደ ሌላ ደረጃ ክፍል አልፈዋል ብለህ በሙሉ ልብነት መናገር ይከብዳል። የዚህ ዓመት ደግሞ ተማሪዎች ያ የነበረው ችግር እንዳይደገም ትምህርት ሚኒስቴርም አውጥቷል። የክልል ትምህርት ቢሮም የጊዜ ሰሌዳ አውጥቶ ተማሪዎች ሌላ ቦታ ላይ እየተመዘገቡና እየተማሩ ነው፣ ለምን እኛ አካባቢ እንደዚህ አይነት ነገር አይሰጥም የሚል ትልቅ የሆነ ቅሬታና ግፊት አላቸው። ትምህርት እንዲማሩ ሁኔታዎች ማመቻቸት አለብን ተብሎ ማመቻቸት በጀመርንበት ሰዓት ነው እንግዲህ አንዳንድ ጽንፈኛ ኃይል የተማሪዎች የመማር ሁኔታ እንዲተናቀፍና እንዲኮላሽ ከሚፈልጉ አንጻር ነው እንግዲህ ይሄ ነገር የተነሳ ማለት ነው።
ትምህርትን ከፖለቲካ ጋር ማገናኘት ተገቢ አይደለም ያሉት አቶ ዝናቡ ጥያቄ ካላቸው አካባቢውን በጊዜያዊነት እየመራ ካለው ኮማንድ ፖስት ጋር ሊነጋገሩ እንጂ ሁከት ሊፈጠር እንደማይገባ ገልጸዋል።
ከየትም እንደመጡ አንዳንዶቹ የማይታወቁ ተጠራቅመው ለምን ምዝገባ ይካሄዳል ብለው የምዝገባው ሂደት እንዲኮላሽ ሞክረዋል። በአላማጣ አንደኛ ደረጃ ትምህርት ቤትም እንዲሁ ለምን ተማሪዎች ይመዘገባል፣ በግልጽም እኛ ጋር ነግረውን ተማሪዎች መመዝገብና መማር የለባቸውም የሚልም ነግረውናል ማለት ነው። አንዳንዱ ስለ ቋንቋ ያነሳል። ይሄ አይደለም፣ ትምህርት politicize መደረግ የለበትም። የቋንቋና የሌላ የስርዓተ ትምህርት የ curriculum ካለ ስርዓት ባለው ሁኔታ መጠየቅ መቻል አለበት። ከተማው የሚያስተዳድረው ያለ ኮማንድ ፖስቱ ነው። ኮማንድ ፖስቱን በአግባቡ መጠየቅና ከዛ መልስም መውሰድ ይቻላል። በተናጥልም ሁለት ሶስትም ሆነ ሄደ መጠየቅ ይቻላል። ከዛ ውጭ ግን የትምህርት መማር ማስተማሩ ሂደት በጉልበት፣ በማስፈራራት፣ በዛቻ ልታኮላሽ መሞከር ግን አግባብነት የለውም።
ሪፖርተር ጉዳዩን በሚመለከት የራያ አላማጣ ኮማንድ ፖስት አዛዥ ኮሎኔል አህመድ ኢሚን ለማነጋገር ያደረገው ተደጋጋሚ ጥረት አልተሳካም። የራያ አላማጣ አካባቢ የአማራና ትግራይ ክልሎችን የሚያዋስንና ለዓመታት መጠነ ሰፊ ጥያቄዎች የሚነሱበት አካባቢ ሲሆን የሰሜኑን ጦርነት ተከትሎም ውጥረቱ እንደቀጠለ ነው።
በህገ ወጥ ስራ ላይ ተሰማርቷል በተባለው የፖለቲካ ፓርቲዎች የጋራ ምክር ቤት አመራር ላይ አምስት ፓርቲዎች ቅሬታቸውን ገለጹ። የአመራር ስራ ጊዜውን ያጠናቀቀው የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በህገወጥ መንገድ የአመራር ዕድሜውን ለማራዘም እየተንቀሳቀሰ በመሆኑ የብሔራዊ ምርጫ ቦርድ ጣልቃ እንዲገባ ነው አምስቱ የፖለቲካ ድርጅቶች በጋራ የጠየቁት። የኦሮሞ ነጻነት ግንባር ኦነግ፣ የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ፣ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ፣ የወላይታ ብሔራዊ ንቅናቄ ወብን እንዲሁም ህብር ኢትዮጵያ ዴሞክራሲያዊ ፓርቲ በጋራ ባወጡት መግለጫና ለብሔራዊ ምርጫ ቦርድ በላኩት ደብዳቤ የፓርቲዎች የጋራ ምክር ቤት አመራር የስራ ዘመን መጠናቀቁን ተከትሎ ስብሰባ መጥራት የማይችልበት ሁኔታ መኖሩን በመጥቀስ ቦርዱ የጋራ ምክር ቤቱ አባል ፓርቲዎችን አስቸኳይ ስብሰባ ጠርቶ ሁኔታዎችን እንዲያመቻች ብለዋል። የስራ ዘመኑ ከተጠናቀቀ አንድ ወር አስቆጥሯል የተባለው የምክር ቤቱ አመራር ኃላፊነቱን በአግባቡ እየተወጣ ላለመሆኑ የቀረበበትን ቅሬታ ለማድመጥ ፈቃደኛ አይደለም ሲሉም ፓርቲዎቹ ወቅሰዋል። ከሚያዝያ 2011 ዓ.ም ጀምሮ በስራ ላይ በሚገኘው የፖለቲካ ፓርቲዎች የጋራ ምክር ቤት የአሰራር ደንብ መሰረት የአመራሮች የስራ ዘመን ለ6 ወራት የተገደበ ሲሆን የተመረጡ አመራሮችም ከሁለት የአመራር ዘመን በላይ መመረጥ አይችሉም። አሁን በስራ ላይ የሚገኘውና አራተኛ ዙር ተመራጭ አመራር ነሐሴ 13 ቀን 2016 ዓ.ም የአመራር ጊዜውንም አጠናቋል። የምክር ቤቱ አመራር ወቅቱን የጠበቀ ስብሰባ ጠርቶ ለችግሮች መፍትሄ መስጠት ቢጠበቅበትም በተቃራኒው የምክር ቤቱ አባላት የሆኑ ፓርቲዎች የማያውቁትን የስራ ዘመኑን ወደ 2 ዓመት ለማራዘም ጥያቄውን ለምርጫ ቦርድ አስገብቷል ሲሉም ወቅሰዋል። ፓርቲዎቹ በጋራ ደብዳቤያቸው ይህንን ህገወጥና በፓርቲዎች የጋራ ምክር ቤት አሰራርና በፓርቲዎች መካከል ያለውን የጋራ ጉዳዮቻቸውን በመተማመን መንፈስ የማስፈጸም ፍላጎት የሚጎዳ ተግባር ለማስቆም የብሔራዊ ምርጫ ቦርድ ጣልቃ ገብቶ አስቸኳይ ስብሰባ በመጥራት ለምክር ቤቱ የአመራር ምርጫና አጀንዳ ማዘጋጀት ምቹ ሁኔታ እንዲፈጥር ሲሉም ጥያቄ አቅርበዋል። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ለፈጣንና ወቅታዊ መረጃ ይህን የዩቲዩብ ቻናል like፣ subscribe እና share እንድታደርጉ እንጋብዛለን። መልካም ጊዜ።